Subscribe to my channel.
አቤት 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 አቤት! ሉልዬ ነይ አቦ፣ ሉልዬ ነይ አቦ፣ አብርሾና አቦ፣ አብርሾና አቦ፣ ሉልዬ ነይ ነይ፣ አብርሾና ና። ከመጣችሁ ኑ፣ ካልሆነ ተዉት። ምስኪን ያሲኖን አታሰቃዩት አቦ፣ በእናንተ ናፍቆት።
እንኳን ደህና መጣ።
እኔ ካላሟሸው ሰላምታ አልቀበልም። ማሟሸት እፈልጋለሁ።
ስለዚህ እዚህ ጋር እንቁም ወይስ ቁጭ ብለን?
ቆማችሁ ነው የምናሟሸው። እስኪ መድረክ እናሟሻለን። እስኪ
ወዴት? እንደዚህ እናሟሽ? እንደዚህ?
እንደዚህም ይቻላል፣ እንደዚህም ይቻላል። በአራቱም አቅጣጫ በግራና በቀኝ ሐሴትና ደስታን በትኩረት ምንቀኝ፣ በተከዘች ቀዬ ባኮረፈች አድባር ጭንቀትና ድብርት ቆርጠን ለማባረር የተነሳን፣ አርማችን ሰላም፣ ቋሚ ቅርስ ሀብታችን ፍቅር፣ ጥቅማ ጥቅማችን እናንተ ሳቅ ጨዋታ ዘና ፈታ ስትሉ ለእኛ ደግሞ እርካታ። ሁሌ እንደምንለው እኛ ካለን ሳቅ ጨዋታ ለብስጭት የለም ቦታ። ፈታ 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 የሰላም።
ዳንሱ የሚቀጥል መስሎኝ ግን ተዘጋጅቼ ነበር።
ፈታ ፈታ ልትይ ነበረ።
እንደዚህ ሲሟሽ ጥሩ ነው።
እውነት እውነት ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በጣም ከረጅም ጊዜ በኋላ ነው የመጣው። መጨረሻ ላይ ታጫውተኛለች የሚል ዘፈን ያወጣ። ታጫውተኛለች እንደዚህ ነው እንደዚህ ነው።
Actually አብርሽ ጥሩ ሀሳብ ነው ያነሳኸው። አልበምን እየሰራሁ ነው እና
ቆይ ቆይ፣ እኔ አንድ አልገባኝም። ቆይ ቆይ፣ ሙዚቃ አለ ማለት ነው?
አዎ፣ ዘፈን አውጥቷል። ታጫውተኛለች ነው የሚለው እና ቦክስ ነው ወይስ ጨዋታ ነው?
የተወሰነ ልበልልሽ።
እሺ።
ሴትዮዋ እብድ ናት፣ ጭራሽ ላይ የላት፣ ከዱላ በስተቀር ፍቅር የማይገባት፣ እኔም ግን ወንድ ነኝ፣ ጭራሽ አልሰም አትሉም? ታጫውተኛ በባህል ይሄዳል ባይዘው። እስቲ እንቀበላለን በባህል። ሴትዮዋ እብድ ናት፣ ጭራሽ የለየላት፣ ከዱላ በስተቀር ፍቅር የማይገባት፣ እኔም ግን ወንድ ነኝ ጭራሽ አልሰማትም። ብትፎክር ብትሸልም ከቁብ አልቆጥራትም። ድንገት በአጋጣሚ ትንሽ እንከን ካየች ማታ በሩን ዘግታ ታጫውተኛለች፣ አሃ ታጫውተኛለች።
አላጫወተች።
የደረሰበት ያውቀዋል።
ጀመርሽ።
በነገራችን ላይ ስለጠራችሁኝ አመሰግናለሁ።
እንዴ ምን ሊያወራ ነው ብዬ።
እንትን ነው፣ stand-up comedy show አዘጋጃለሁ በየጊዜው እና አሁንም ያለፈው በ28 ሀገር ፍቅር ቲያትር የአንድ ሰዓት stand-up comedy show ነበር። ባለፈው አምፒር የአንድ ሰዓት ተኩል ምናምን stand-up comedy show ነበረኝ እና አንዳንድ audience ይገርምሃል ብታይ stand-up comedy show ብሎ ይገባልህና 200 ብር ምናምን ከፍሎ ይገባልህና
ምን ሊል ይሆን?
አቀማመጥ።
ከፍሎ ነው የገባው፣ invest አድርጎ ልናስቀው ነው እኛ መድረክ ላይ ቆም ለፍተናል ይላል። ሰው ሲል ሰምቷል እኮ። በሀሳብ ጭልጥ ይላል። ሰው ከፍሎ ገብቶ በሀሳብ ጭልጥ የሚልባት ሀገር እኮ ነው ያለው። ከዛ እንደዚህ ይልህና ከዛ በኋላ ወይም ከጓደኛው ጋር ከመጣ ምናምን ነገር ሰው ዋ ሲል ከጎን ያለው ሰው ነው ይላል አይደለ? ምን ብሎ
ምን ብሎ
ምን ብሎ ነው? አንዳንዱ ቤት ከሄደ በኋላ ይደውልልህና ምናምን ያሲኖ እዛች ጋር የቀለድካት ቀን አሁን አይደል እንደ የገባኝ አመት ቢሆን አሁን እኮ ነው የገባኝ፣ አሁን እኮ ነው የገባኝ ይላል። እና እኛ ብዙ ብሶት አለ በቃ ኮሜዲያኖች ስንባል የኮሜዲያኖች የጀርባ አጥንት ሆኜ ነው የመጣሁት ዛሬ። ነገር ግን stand-up የሆነ ጭንቀታችንን ረስተን የሰውንም ጭንቀት ለማስረሳት ነው የምንመጣው እና ከማህበረሰብ ውስጥ እንደ መውጣታችን መጠን ማለት ነው። እንዴት ነው በሉኝ በእናታችሁ እስቲ።
እንዴት ነህ?
አለው
እድሉን እኮ አልሰጥም አልከን
እንዴ አዎ ተቆጣጠረን እኮ።
እሺ by the way ስላየሁሽ በጣም ደስ ብሎኛል ሉልዬ።
እኮ። እኔም በጣም ደስ ዛሬ ነው የተገናኘ ነው። ከዚህ በፊት መጥተሃል፣ እኔ አልነበርኩኝም፣ አልተገናኘንም።
አዎ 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 በጣም ደስ ብሎኛል።
በጣም ደስ ብሎኛል ስለተገናኘ።
እዚህ ቆንጆ ጊዜ አሳልፈን እንሄድ ነው።
በጣም በጣም ደስ የሚል ጊዜ ነበር።
ድጋሚ ነው የመጣሁት ኢቢኤስ ላይ እና ያሲን ረዲ እባላለሁ። Stand-up comedy show ዎችን አዘጋጃለሁ፣ ዘፍናለሁ ደስ ሲለኝ። አስተናጋጅም ነበርኩ by the way ሆቴል ላይ ማለት ነው።
ሆቴል።
ጨዋታን ጨዋታ እንዲያነሳው ሆቴል ላይ ከሚገጥሙኝ ነገሮች ልንገራችሁ።
እሺ።
አንድ 6-7 ዓመት በመስተንግዶ ሙያ ላይ አሳልፌያለሁ ልዬ። ብዙ አይነት customer አለ እና የተወሰኑትን ልንገራችሁ። ምንም ብትሰጠው የማይረካ አይነት customer አለ። ገና ልክ እንደመጣ ፊቱን አጨፍግጎ ነው መኪና ውስጥ ሃይላንድን ረስቼ ነው የመጣሁት። የተለከፈ ቀን ነው። አንተ ና። አቤት ሰላም ነው ጋሽ። ኮት ትቀበልና ታስቀምጣለህ። ምን አለ ጎመን በስጋችሁን ቀምሻለሁ፣ አይጣፍጥም። በቀደም የዶሮ chicken ሾርባ እንትን ብላችኋል፣ እሱም ዝም ብሎ ነው አይጣፍጥም። ፒዛችሁም እንትን ጭብልቅ ታደርጉታላችሁ፣ እሱም አይሆንም፣ ብዙም አይመችም። እስኪ ጁሳችሁ ደግሞ በጣም ተበላሽቷል፣ ያደረ ነው አይደለም? ምናምን ሌላ እስኪ ሌላ የምታውቀው ነገር ካለ እስኪ recommend አድርገኝ ይላል። ሜኑም ሙሉ ይጠራብሃል።
አዎ
ጌታ ያልቀመሱት አንድ ነገር አለ። እስቲ ምንድን ነው እኮ የ staff ምግብ ይበላል። Customer ሁለት ፖለቲከኛ፣ ፖለቲካ ውስጥ ንክኪ ያለው customer ይመጣል።
አዎ አዎ
በምን እንለየዋለሁ መሰለ? ይመጣል አይደለ? ገና ልክ ግቢ ውስጥ እንደገባ ያያል ግቢውን። እንደዚህ አይነት ነገር እንደዚህ እንትን ያይና የሚያቃጥል ነገር ነው የሚያዘው።
የሚያቃጥል ነገር።
አዎ የሚያቃጥል ነገር አለ። አቮካዶ ጁስ አለ አይደለ? አዎ በዳጣ ይሁንና እንትን ይበል ያቃጥል፣ እንትን ይበል፣ እሺ ቃጠል ይበል። በነገራችን ላይ ጁሱን ይዘህ ልክ ስትመጣለት በነገራችን ላይ ሀገራችን እንደተከፋፈለች ታውቃለህ አይደለ? አስተናጋጅ ነኝ።
አዎ
ምን አግብቶኝ ነው አትሄድ፣ ቆይ ና ና ሀገራችን six pack አላት ታውቃለህ አይደለ? Six pack ማለት ተከፋፍላለች በየቦታው። የሚገርምህ የቡሩንዲ ዛጉዌ መንግስት ምን ይላል? አንድ መጽሐፍ አለ፣ አሻንኩኑ ፑምፓሌ የሚባል አንድ ደራሲ ቡጉሉ ኮምባላ ከሂል ቡጉሉ ማባካ ይላል። ምናል አልደግመውም። ቡጉሉ ኮምባላ ቡካ ይላል እና ምን ለማለት ፈልጎ ነው?
ምን ማለት
እንደ ሀገር ከተከፋፈልን ጥሩ አይሆንም። ከላይ ጥሩ ላይ ነን ያለ ነው፣ ከስር ግን ቀጥነናል። ከስር ቃጥነናል። ስለዚህ እንደ ሀገር squat መስራት አለብን ሁላችን። ከላይ ይሄንን እንሰራለን። እሺ፣ እንደ ሀገር ይሄንን ነው የምንሰራው። እሺ፣ Customer ሶስት ውሃ እየሰራ እየሰራ እናቴ ሁሌ እንዴት ይለኛል።
ይሄ ከባድ ነው ግን
ያ ረበል ዓለሚን ቸርነቱን በምን አውቃለሁ መሰለህ? ይሄም ያክል አናት ሰጥቶ በዚህ ችግር ማስኬድ እንደ ቆምክ እኮ ነው የምትመስለው። የእኔ አባት ወደሃል ትለኛለህ።
customer ሶስት
Customer ሶስት ላይ ውሃ አጣጩን ፍለጋ የሚመጣ customer አለ። ውሃ አጣጩን በቃ ሚስት እንትን ለማለት ነው።
ሚስት ፍለጋ።
አዎ
እሱን customer አብርሽዬ አይጣልብህ፣ ሄደህ አታስተናግዱ። ወንድ እንዲያስተናግደው ይገባል። መጀመሪያ ልጅቷን ነው የሚፈልግ ከ staff ውስጥ
አንተ ስትመጣ ገና
ይፈልጋል። ዘበኛውንም ያያል። ቢቸግር ቁጭ ይልና ናስቲ ይላል። እንትን ክፈትልኝ፣ ምን ይምጣሉት? ምን አንተ ከምከፍት እሷ አረንጃታ አላችሁ አልገባችም እንዴ ይላል። ማነች? ማነው ስሟ ያለች? ሰለሞን ሶሎሜን ነው ጥርሷ ላይ ብረት ያለችው። አዎ እረፍቷ ነው ዛሬ። አንተ ለምን አባ ነው ታዲያ ማታርፈው?
የማታርፈው።
እንደዚህ እንደዚህ እያለ ሆቴል ስራ ላይ የተለያዩ ሰዎችን ታያለህ።
እና እኔ እገረማለሁ። By the way በመስተንግዶ ሙያ ላይ ያሉ እህት ወንድሞቻችንን እንድታጨበጭቡላችሁ እፈልጋለሁ። ብዙ ባህሪ ችለው ነው እንትን የሚሉት።
በጣም ብዙ።
አሁን እድሉን ልስጣችሁ።
አይ ትክክለኛ ነገር እኔ ስለመወሰድ ሲያወራ ምን ትዝ አለኝ መሰለሽ? ካርታ የሚጫወት ልጅ አለ። በጣም የካርታ ቁማር ሱስ ያለበት። ካርታ ሲጫወት ቀኑን ሙሉ ሲበላ ውሎ ማታ ላይ የበላው ልጅ ጋር ደውሎ ቅድም እኮ ኪቡ ፍላወርን ብጥል ዘጋ ነበር አለ።
እኛ እኮ
አልገባችሁ።
አዎ
አሁን አዎ
ቀኑን ሙሉ ካርታ ሲበላ ነው ያለው ልጅ። ቀኑን ሙሉ ምንም አልበላም።
ምንም
እሺ።
ከዛ ካጠገቡ ያለው ልጅ ሲጥልለት አይደል ካርታ የምትዘጊው ካርታ የሚባለው ማለት ነው።
እኔ በጣም
አታውቂም። ከዛ ካርታ
አብሪሾ አመሻሽህ ግን ወዴት ነው?
አልገባኝም።
እኔ አልጮትም ካርታ፣
የደሞዝ ዕለት ወዴት እየዋልክ ነው?
እኔ ካርታ አልጮትም።
የት ነው?
ቆንጆ ጥያቄ ነው።
እኔ ካርታ አልጮትም።
ወድጄዋለሁ።
ኧረ style ኡን ገልጾታል እኮ እዚህ ጋር ምናምን ላጥል አመሻሽህ ወደ style ኡን በችለዋል።
ድገመው ድገመው፣ ጥያቄህን ግልጽ እንዲሆን።
እኛ አናውቅም እንግዲህ አይደለ?
ወዴት ነው?
ከመቼ በኋላ
እሺ አመሻሽ እናስተካክላለን ለአብሬሽ።
አይ እና ስለመወሰድ ስላወራ ነው።
አይዋ አይዋ አይዋ።
እና ጥሩ ነገር ነው በጣም
አትደንግጥ። ፊት ቀላ ብላሽ አደረክ ባይዘው።
እኮ። እኔ አልጮትማ ካርታ፣
አይ አትደንግጥ። ምን አስደነገጠ እንዴ? አትጫወትም?
እኔ አልጮትም። ምን ተበልቼ።
እውነት ፊት ለምን ቀላ ታዲያ?
የኮሜዲ ስራ ትንሽ ከባድ ነው አይደል?
በጣም በጣም።
እና stand up ስትሰራ ሌላ የገጠመ ነገር ምን አለ?
አሁን more በዚህ ሰዓት ሰዎችን ማሳቅ ከባድ ከባድ ነው።
አዎ
መድረክ ላይ ወጥተህ ሰዎችን ለማሳቅ ሞክረህ ሰዎች አልሳቁም ማለት እንደ ኮሜዲያን የሆነ ፊልም እናደርገው ነገር አለ። የኮሜዲያኑ አቅም ይወስናል። እዛ ጋር እቺ አብሶ 10 ደቂቃዋ ልክ ተጀምሮ እስከ 10 ደቂቃዋ በጣም ወሳኝ ነች።
የመጀመሪያ
አልሐምዱሊላህ እኛ ባዘጋጀው መድረክ ላይ ብዙ ሰው ይመጣል። Feedback ኡም ጥሩ ነው። እየታገለም ደግሞ ወጣቶችም ነን ወደፊት ብዙ እንሰራለን ብለን እናስባለን።
እንዴት ነበር እስኪ አጋጣሚ እንዴት ነበር የጀመርከው ኮሜዲያንነት ስራ?
ሲጀመር ይሄ ህንፃ ፊት ከኮሜዲ ውጭ ምንም ሊሆን አይችልም። በተፈጥሮ የሚሰጥ nature አለ። ከጓደኞቼ ጋር family ምናምን እኔ ትንሽ ልጅ እያለሁ ነው እገሌ እንዴት ነው የሚሄደው እንትና እንዴት ነው የሚያወራው ምናምን እየተባልኩ የተሰራሁት እና የማለዳ ኮከቦች ላይ እወዳደር ነበር። በተደጋጋሚ ጊዜ ወድቄያለሁ፣ ግን never give up የሚለውን ነገር ስለማምንበት ተመላልሼ ሄጄ የሆነ ደረጃ ውስጥ ገባሁ፣ አምስት ውስጥ። ከዛ በኋላ በ acting ነው እሱ ካለፈ በኋላ ደግሞ የባላገሩ stand-up comedy ውድድር ነበረ። እሱን እንትን እያልኩኝ እዛ መወዳደር ጀመርኩኝ። ውድድር በጣም ነው የምወደው by the way።
የውድድር እውነትህን ነው። ቆንጆ ነው፣ ያሳድጋል እኮ ፉክክር ቆንጆ ነው በጣም።
በደንብ በደንብ በደንብ።
አጠገብሽ ያለው ሰው ሲፎካከር ወይ የሆነ ውድድር ሲኖር ጥሩ ነገር ይመጣል።
በጣም በጣም።
ዛሬ ምን ይዘህልን መጣ ሌላ?
ዛሬ እስኪ አንድ pass ልበላችሁ። በነገራችን ላይ እኔ ቀልዶቼ እየተሸጡ ስለሆነ መጠን መጠን እያረኩ ነው። ማየት የሚፈልግ ሰው ካለ በማዘጋጀው መድረክ ላይም እየመጣ ደግሞ more እንዲከሞከ ባለፈው ዝርግፍ አድርጌ ነው የሄድኩት። አሁን ቆጠባ ቅምሻ ላድርግላችሁ።
እሺ ቅምሻ ነው። እሺ
እንግዲህ ሰው እድሜው ከደረሰ ያገባል አይደለም? አንዷን ቆንጆ ያማልልና ይወስዳታል። ከየት ነው? ገጠር ይሄድና ቆንጅየዋን ቀለሟ የምትባል ልጅ ነች። ቀለምዬ ተጋብተናል ምናምን ይልና ይገባሉ። እቤት ከገቡ በኋላ መሸ። መኝታ ክፍል ተኝቶ ምናምን ቀለሟ ቀለሟ አልጋ ልብስ እንደዚህ ተንከራ ጠሩኝ ጋሽዬ ጠሩኝ እንዴ? አዎ ጠራሁሽ። ተጋባን። በዛ ላይ ደግሞ መሸ። አመኑበት እንዴ ጋሽዬ አመኑበት እንዴ? አንቺ አላመንሽበትም እንዴ? ማመኑንማ አምኜበታለሁ እኮ ነው የተኛ ከሶፋው እኮ አረፍ ልበል ብዬ ነው እንደዚህ እርሶንም እንዳላጨ ሚስቴ አይደለሽ እንዴ? ሆነ ወደዱት። ምን ሆነሽ ነው? በተጋባን ባልና ሚስቶች ነን። ነይ እንግዲህ የታሉ ተወደቱት ይሁንሳ ብላ ትተኛለች ማለት ነው። ኑሮ ተወደደ፣ ሁሉ ነገር መጫጫን ጀመረ። ግዴታ ያለው አማራጭ ሚስቱን አረብ ሀገር መላክ ነው። ቀለሟ አረብ ሀገር ገባች።
እሺ
5 ዓመት አረብ ሀገር ቆይታ ስትመጣ ተለውጣለች።
ሌላ ሰው
ሌላ ስም ስሟን ቀይራለች።
ማን ተባለች?
ኬኬ እንዳይሆን ብቻ።
አረ ሲፊ ሲፊ ቀለሟ አይደለ colorful የሚለውን pronounce አድርጋው ሲፊ ገባች።
ሲፊ
በመጣሽ ቀን እሷ ነች መኝታ ክፍል የጠበቀችው። አካሉ አካሉ
ጠራሽ።
ሰላም ነው ቀለሜ
يا جماعة طلع لي بالحلاوة وقعت بالشوكولاتة. انت كل تعبير بدل ما نمشي شارع يا حبيبي.
እሷ ባላገር አልነበረች፣ እሱ በተራው
ወደድሽው?
ማገኛ
እኔ ተርሶ አመኑበት።
ባሌ ነህ አይደለ? حبرا حبيبي ነው አይደለ?
ጅምሩ ነው። እኔ ጠበቃ ነኝ። እናት አለሜ ሸኙ ሸኙ። እንደዚህ ሀባዳ ተቀላቀለ ነገር የማይሆነው
ናተኛ
እምትያመኑበት ታሉ እንግዲህ የምን ይደረጋል? እንግዲህ ካልን አቦ ሰላም ለኩልኩሙ፣ ሰላም እንደ ከዋክብት ይብዛ በቤታችሁ፣ በጎነት ቅንነት ይሁን መለያችሁ፣ ለከፋው ደስታ ላጣ ማግኘትን፣ ለትጉዎች ስኬትን፣ ለላጤዎች ትዳርን፣ ለባለ ትዳሮች መቻቻል ፍቅርን፣ ለእናቶች ለአባቶች የልጅ ልጅ ማየትን እየተመኘን ጨዋታችንን እዚህ ጋር ጎረድ ጎረድ አደረግን ማለት ነው። ቀጣይ ሀረር ላይ stand-up comedy show አለ። ሀረሮች እየመጣን ነው። አላችሁ ሆይ? አለን አለን። አቤት አማን ነው ወይ? አማን አማን ያርገው አማን ያርገው አማን አሜን አሜን። እና ክልል ከተሞች ላይ እንዞራለን ብለን እናስባለን።
ሀረር አሪፍ ነው። አቦተዋ ምናምን ነው የሚሉ አሪፍ ነው።
አቦ ምናምን ነገር
ግን እድል እየሰጠን አይደለም። By the way ቁጭ ብለን መጠየቅ እኮ
በጣም ግን አንድ ይጨምርልና አንድ ነገር ይጨምር።
አይዘጋ እኮ አላየኸውም? ወደዛ ወደዚህኛው ካሜራ ወደዚህኛው ብሎ ነው የዘጋው።
አይደረግም።
ልጅቷ ተመችታኛለችና
አብርሽዬ ግን እኔ አንድ የሰፈር ልጅ አለ ሲያወራ በጣም ይፈጥራል። አንድ መስሪያ ቤት አንድ ፋብሪካ እንሰራ ነበር። እኔ ያልሰራው ስራ የለም። የታክሲ ረዳትም ነበርኩ። አወራሩ እንዴት ነው? ሀሳቡን መግለጽ የሚችለው አንዳንድ ሰዎች በተፈጥሮ ረ ማለት ይከብዳቸው ረ ምናምን የሚሉ ሰዎች መረረኝ ለማለት መረረኝ ምናምን ነገር የሚሉ ሰዎች አሉ አይደለ? ይሄ ደግሞ ለየት የሚያደርገው ምንድን ነው? ይፈጥናል፣ ከልክ ያለፈ ማለት ነው።
አደራ።
አንዴ አንድ መስሪያ ቤት ውስጥ ተቀጥረን ደሞዝ በኃይለኛው ተቆረጠበት ማለት ነው። ሄድና ቢሮ ሊያስረዳ እኮ ነው። አሁን ለምሳሌ አብሬሽ ሉላ እንደዚህ አላችሁ አይደለ? ሊያወራችሁ ነው አይደለ? እንግዳ አረጋችሁት። እንዴት ነው እስኪ ለምናምን ነገር እንኳን ደህና መጣ።
ስለጠራችሁኝ አመሰግናለሁ። ሙሉ ጠቅላይ ብትኮ እዚህ የተሰበሰባችሁ እኔ በቆል ማታም አመሰግናለሁ። እኔ በቁርጥም በተመስ ስለሚሆን ነው እንደ ሀገር ኢትዮጵያ የተገጠመን ነገር አለ። በቅርቡ ማድረግ እንችላለን።
ከዚህ ውስጥ ያስከው ነገር አለ? ወፍ አስበዋል። ይሄ ሰውዬ ደሞዙ ተቆርጦ ደሞዙ የተቆረጠበት ሰው ያውቀዋል።
ተቆርጦ
ደሞዙ የተቆረጠበት ሰው ያውቀዋል። ደሞዙ ሲቆረጥ ባይዘወ ትርፍ ነገሮች ይወጣሉ። ጥፍርህ ሁሉ ነገር ይረዛዝማል። እዚህ ጋር ብዙ ሰዎች ፂም ለማብቀል ይቸገራሉ አይደለ? ደሞዛችሁን አስቆርጡ፣ full ነው የሚሆንላችሁ።
ፀጉር ሳይወጣም ከላይ።
አዎ፣ የመመለጥ ባህሪ ያለባችሁ አንጸባራቂ ሰዎች እንደዛ አይነት ነገር ደሞዝ ሲቆረጥ አባቴ እንደዛ ነው የሚሆነው። ተቆረጠበት ሄደ ይቻላል። ሰላም ነው ጌታ ሆነ
ሰላም እንዴት ናችሁ? ለአንድ ጉዳይ መጥቼ ነበር።
መጀመሪያ የሚላት ነገር ትሰማለች። ምን ነው ምናምን ቁጭ በል።
መቀመጥ አልፈልግም። የመጣ ነገር አለ። ማማወራት ግን ቅጭ ቅጭ
ቁጭ በል።
መቀመጥ እየቆረጣችሁ መቀመጥ
አብርሃም አሚን ይኸውልህ፣ ረጋ ብለህ ነው ረጋ ብለህ የሆነብህን ነገር ትናገራለህ።
ቀይ በእናትህ
መጨረሻውን ሳሰብ
አይደለም እናት አልገባችሁም።
ቀጥላል።
አይደለም ይኸውልህ፣ እኔ እንደዛ ነኝ ሳወራ፣ ለዛ ነው እኔም ስለምፈጥን ነው።
ምንነን ማለት ነው።
እሺ ወደ ጨዋታው እንመለስ። አብርሽ።
ውይ እኔ በቃ በእናታችሁ።
አይሆንም። ማንግቡ አላችሁ። አይሆንም። እንደዚህ የሚባል ነገር የለም። በዝረራ በዝረራ ነው። አይሆንም። እንደዚህ አንሰ የራይድ ከፍዬ ነው የመጣሁት። እንደዚህ የሚባል ነገር እና ገባ። ቀጥል አብርሽ። እኔ ወሉት አቶ ዘውዱ ይባላሉ። አቶ ዘውዱ፣ እኔ ልጆች አሉኝ። እሺ ልጆች አሉ። ከ5,000 ብር ደሞዝ ላይ የቤት ኪራይ ከፍዬ፣ እሺ የቤት ኪራይ
አተከመቱ ልጆች አድርጌ አተከመርቱ ተቀበከብዬ አለቅመቶ ትራንስፖርት የለም አለቅመቶ እንዴ አታስቡም እንዴ አልኩት እንዴ አገር አይደል እንዴ?
ምን ይደረግ? ከባድ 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 ከባድ። የደረሰበት ያውቀዋል። ለዛ ነው ብዬ ከበደ ደርሶባታል ማለት ነው። አንለይ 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 ስልሽ አንለይ የተለያየለት ይገናኛል።
ምን አለ ሆድሽ
አልቆረጥንም ተስፋ።
ወይ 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 ወይ።
ሉላ ከዚህ ጋር ተነስታ ብትጠፋ እንመጣለን ድጋሚ። የእውነት።
ተመልሳ መታለች።
መታለች።
እምባ በእምባ አድርጋት። እውነት በጣም ደስ የሚል ቆይታ ነው የነበረ።
በጣም። እግዚአብሔርን ስታወራ ለመሰለኝ የሳኩት። እኔ ስናደድ ወይ የሆነ ነገር ሲሆን ማውራት አልችልም ስለምፈጥን እና ምናምን ነው የምለው እና እሱ ሲያወራ ራሴን ነው የማየው። እኔ ለእሱ።
ካሜራ ምናምን እዚህ ጋር ሲያናድዱሽ ማለት translator እዚህ ጋር በትርጉም
በቃ በእግዚአብሔር ቻው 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 በቃ።
እንግዲህ በዝር
Subscribe to my channel.